እዚህ ነው እንጂ ነይ ነይ ኮከብ ሲገጣጠም ምድር አቅፎት አያድርም። ነይ ነይ እንዝርት ያጣቀሰ በይ ነይ ነይልኝ ዛሬ፣ በይ ነይ ነይልኝ ዛሬ፣ በይ ነይ ነይልኝ ዛሬ፣ ስምሽ ማረጌ ክብሬ።
ወደ አምስት ውስጥ ከገባ በኋላ በጣም የተለየ ስሜት ነበረ። በተለይ ክፍለ ሀገር የነበሩ ቤተሰቦቼ እንዲሁም እዚህ ያሉ ጓደኞችም በጣም ደስተኛ ነበሩ። ማለት በቃ ያልጠበቁት ነገር ነበር፣ ግን ያው እንደዛ ሆኖ ስላዩ በጣም ደስተኛ ነበሩ። በስልክም ደውለው congra፣ እንኳን ደስ አለ እስከ ማለት፣ እንዲሁም ደግሞ እንዲሁም በመንገድ ራሱ ስጓዝ ምናምን እንኳን ደስ አለ ምናምን ማላውቃቸው ሰዎች ምናምን ብዙዎች እንደዛ የሚል feedback ነበረው።
የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ። ወንዙ ዳር አትጥሪኝ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል።
በቃ ማልጠብቀውን number ነው ይዘህ የመጣኸው። የምወደው ዘፈን ነው እኔ እና ቆንጆ ነው የሰራኸው።
እንግዳው ብዙ ሙገሳ በዝቶብሃል ከዳኞች። በጣም ነው የምኮራብህ። ዛሬ ያቀረብከው መንገድ በጣም ደስ ይላል።
ልጅ እያለሽ አልተጦርሽም፣ ወንዝ እያለሽ አልለማሽም። ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
ከመጀመሪያው እስካሁን ያው የመጣሁበት ሂደት በጣም አሪፍ ነበረ። ያው እንደምናውቀው ተወዳዳሪዎች ወደ 24 አካባቢ የሚደርሱ ነበሩ። እንግዲህ ከዛ ውስጥ እንግዲህ እየነጠርን እየነጠርን እዚህ ደርሰናል። ያው በጣም ጠንካራ ውድድር ነበር። ግን ያው በሂደት ባለኝ እኔም በነበረኝ የሙዚቃ ምርጫ እና በማደርገው አንዳንድ performance ኦች ምናምን እየተማርኩኝ የተለየ ነገር በማምጣት ያው እዚህ ደርሻለሁ።
የውዴ መኖሪያ ሳውቆ ቦታውን።
የሚገርም ነገር አንድ የሆነ መትረፍ ላይ የደረስኩበት time ነበር። ያው እኔ ሳስብ የነበረው ያው performance ኡ ላይ ነበረ። ነገር ግን ያው 100% የህዝብ ድምፅ ስለነበረ ያው የነበረ ድምፅ አነስተኛ ነበረ። እሱ part በጣም ያስደነግጥና የሆነ ብቻ የሚፈጥርብህ ስሜት አለ። እሱን አስታውሰዋለሁ። በቃ ማለት በጣም ያስደነግጥ ነበረ።
የሰቀቀን ወንጪፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ።
እንግዳው ከላይ ከሁለቱም ዘፈኖች ጨምሮ እስከታች ለመትረፍ ድረስ የሰራው ስራ ትክክል ነው።
እኔ የምመርጠው እንግዳው።
የተወለድኩበት አካባቢ ያው ዳንግላ ከተማ ትባላለች። ያው ከተማዋ እንደዚህ አይነት የጥበብ ሰዎች ሲንቀሳቀሱ ሁሉም ነው የሚተባበርህ። በቃ ማለት አንተ እንድትነሳ፣ የሆነ ቦታ ላይ እንድትደርስና ያለውን አካባቢ ማህበረሰብ ስሙን እንድታስጠራ የሚያደርግልህ ድጋፍ አለ። እኔም ያው የተቻለኝን በዛው አካባቢ እንደዚህ አይነት ውድድር ላይ እንደመሳተፌ መጠን አውቀው እነሱም የተለያዩ ነገሮችን እያደረጉልኝ ይገኛሉ። በ promote ደረጃ እንደዚሁም በተለያዩ ነገሮች እየደገፉኝ ይገኛሉ።
በቀጣይ ያለፈው እንግዳው አስፋው።
ሁሉም ሰው ቤት ውስጥ ቁጭ ብሎ እያዩ እየጠበቀ የነበረ፣ እናም አልፋለሁ ብዬ እየጠበቅኩ ነበር። ያ ሆኖ ደግሞ ስላገኘሁት በጣም ደስ ብሎኛል።
በሁሉም መንፈስ ላይ የሚተራመስ ምን አይነት ፍቅር ይሆን የተጠነሰሰ?
በዓልን ያሳለፍኩት ያው በፊት ያው ቤተሰብ ጋር አንድ ላይ በመሆን ምናምን በደንብ ፈታ ብለን የምናከብረው በዓል ነበረ። አሁን ግን ያው እንደምናየው በዚህ በዓል አለ፣ በዚህ ደግሞ ውድድር አለ። ያው ሁለቱም በእርግጥ የሆነ የሚሰማ ስሜት አለ። በዚህ ውድድሩ አለ፣ በዚህ ደግሞ ያው በዓል አለ። ብቻ ከባድ ነው። ያንን ያው አሳልፈሯል።
ስራ ፈቶ ሲያዩሽ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ? በውበት
በቃ ሁሉ ቤተሰቦቼ ናቸው ማለት ይቻላል። ማለት ከጀመርኩበት ጀምሮ በደንብ እንደበረታበት እንድጠነክርበት በደንብ ይደግፉኝ ነበረ። ያው በእነሱ ድጋፍ ነው አሁንም እዚህ ድረስ የደረስኩትኝ ማለት ይቻላል። በመጀመሪያ የማመሰግነው የፈጠረኝን እግዚአብሔርን ከልብ በጣም አመሰግነዋለሁ። ከዛ በመቀጠል ያው ቤተሰቦቼን በጣም በጣም ማመስገን እፈልጋለሁ። ያው ከመጀመሪያው አንስቶ እስካሁን ድረስ በደንብ ሲደግፉኝ ሲያበረታቱኝ የነበሩ እነሱ ናቸው። ከዛ በተጨማሪ ደግሞ ያው የዳንግላ ሕዝቦች ከልብ በጣም ነው የማመሰግነው። በደንብ እኔ እንድጠነክር እንድበረታ የተለያዩ አስተያየቶችን የተለያዩ ድጋፎችን ሲያደርጉልኝ የነበሩ ልጆችም ነበሩ። በደንብ በጣም አድርጌ አመሰግናለሁ። እንዲሁም ደግሞ ያው የስራ ባልደረቦቼ በቅርብም ያላችሁ ሁላችሁም ከልብ አመሰግናለሁ። እንዲሁም ደግሞ የኢትዮጵያን ሕዝብ በደንብ አመሰግናለሁ። ያው ቀጣይ በሚኖረው የላይ ውድድር ላይም አሁንም ድጋፋችሁ እንዳይለየኝ ስል በአክብሮት እጠይቃለሁ። ያው መለያ ኮዴ በ897 B5 ነው። ያው B5 መለያ ኮዴ ነው። እንድትመርጡኝ ስል በአክብሮት እጠይቃለሁ።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉም ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜም ተፈታ፣ የተመኘኋት እጄ ገብታ። ብርሃን ፈነጠቀች ገና ወጣ ጀንበር፣ እስከ ዛሬ ለኔ ተደብቃኝ ነበር። ካደየም ደመቀች የቆንጆ መለኪያ፣ የኩራት ምንጭ፣ የአይኔ መርኪያ፣ በእውቀት በጨዋነት ተሟልቷል ውበቷ፣ እስክትገረም ሴቷ በሴቷ። ከዓይን ያውጣሽ ነው እንጂ ሌላ ምን እላለሁ? ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አብሮ ይነሳል የኔነትሽ። ስሜ ነሽ። ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉም ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜም ተፈታ፣ የተመኘኋት እጄ ገብታ። ቀልዱን ቁም ነገሩን አቤት ስታውቅበት፣ ብትርቅ አይረሷት አጠፋም ካንደበት። ስለ ጸባዩማ አገር ያስደንቃል ብቸኝነት በሷም ሲገለል ከላዬ ጸዳል ለበሰች ሁለመናዬ አሁን አማረብኝ ፍክታ ለመልኬ እንደ ፍላጎቴ ቢሰጠኝ አምላኬ እኖራለሁ ተደስቼ ሞገስ ክብሬን አንቺን አግኝቼ ይህ ምን አጥቼ።
እንግዳው አስፋው የያሬድ ልጅ ነው። በ B5 ነው የተወከለው። እንግዲህ እኛ እየተጫወትን ሀሳብ አስተያየት ይዛተን 8970 ላይ SMS መላካችሁ እንዳትረሱ። ለማስታወስ ያክል ውድ ተመልካቾቻችን ፌስቡክ ላይ እና ዩቲዩብ ላይ የምትሰጧቸው comment ኦች ለእኛና ለፕሮግራሙ አዘጋጆች ያላቸው ጥቅም ቆንጆ ቢሆንም በዚህ ሰዓት ግን ለተወዳዳሪዎች የሚጠቅማቸው በቀጥታ SMS ላይ የምትልኩላቸው መልእክት ብቻ ነው። ያለነው ወደ ሩብ ፍጻሜ የሚሸጋገሩበትና የመጨረሻውን ሰው እያወቅን የምንሄድበት ሰዓት ላይ ነው ያለነው። 2 ሳምንታት ነው የቀሩት። ስለዚህ የእናንተ ድምፅ ወሳኝ ነው። በደሞ አዲስ ተሸላሚ ላይ ምንም አይነት comment ኦች ነገ እንዳይኖሩ ለማድረግ አሁንም እዚህ ጋር ማንም ዳኛ የለም። 99% ሳይሆን 100% የእናንተ ነው ዳኝነቱ። እናንተ እጅ ላይ ነው የልጆቹ የመጨረሻ ውሳኔና እንዳትረሱ ድምፅ መስጠታችሁን። አሁንም SMS ላይ ምንም አይነት ገደብ የለውም። ለሁሉም ተወዳዳሪዎች የምትፈልጉትን ያክል ድምፅ መስጠት ትችላላችሁ። እንኳን አደረሰ እንግዳ።
እንኳን አብሮ አደረሰን።
ዳግማ ትንሳኤም ላይ ውድድር ላይ ነን ያለነው ሁለቱንም በዓል ላይ።
አዎ እውነት ነው።
እንኳን አደረሰ እያልኩኝ ወደ ኮቾች እገባለሁ። የሺ ካንቺ ልጀምር።
እሺ እንግዳው እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ደህና ጠበቅሽ።
እሺ ቆንጆ ምርጫ ነው። በጣም አሪፍ ምርጫ ነው። ደስ የሚል ሙዚቃ፣ በጣም variety የሚያሳይ ሙዚቃ ነው። ትንሽ የሆነ ቦታ ላይ ሊከብድ ሲል ተሰምቶኛል። ባለፈውም mention አድርጌልሃለሁ። እንደዛ የ range ችግር ካለ እሱን ማስፋት ብቻ ነው አንተ የሚጠበቅብህ። በደንብ ጎበዝ ሙዚቀኛ ነህ፣ በፊትም ብያለሁ። So ዛሬም ከነ ምርጫህ አሪፍ ነው። በጣም ወድጄዋለሁ። መልካም እድል።
አመሰግናለሁ።
እናመሰግናለን። የሽዋ ያሩዳ sorry sorry፣ መጨረሻ ልስጥህ ነው የአንተ ልጅ ስለሆነ እግቱ ልስጥሽና ወደ አንተ እመጣለሁ።
እንግዳው ማውራት ፈልገህ? እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ከባድ ሙዚቃ ነው ይዘህ የመጣኸው። Rhythmically ም ለመዝፈንም የሚከብድ ነው እና የቱ ጋር በጣም ጥሩ ሆኖ ትሰማለህ መሰለህ? ላላላ ላላ የሚለው ጋር ቆንጆ ነው የምትሰማው፣ ልክህ ይሆናል። ከዛ በፊት ያለው ወይ key ማስተካከል ነበረብህ ይሁን ምን ይሁን አንተ ነው የምታውቀው። ከዛ ውጪ ጥሩ ነው የሰራው። መልካም እድል። እሺ እንድታውቀው ብዬ ነው።
አመሰግናለሁ።
እናመሰግናለን።
እንግዳው እንኳን ደህና መጣ።
እንኳን ደህና ቆየ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዳው በጣም ጎበዝ ልጅ ነው። ለእንግዳው አንድ ነገር ማስተላለፍ ፈልገው እንግዳው የዳንግላ ልጅ ነው። የዳንግላ ተወላጅ ነው። የዳንግላ ሰዎች እንግዳውን መረጣችሁ ማለት ዳንግላን መረጣችሁ ማለት ነው። ዳንግላዎች ደግሞ እኔ በጣም ነው የምወዳችሁ። ማለት ጎበዝ ልጅ አላችሁ፣ የሚችል ልጅ፣ ቃናው የሚያምር፣ ይሄ ድምፅ መሸጥ የሚችል ድምፅ ነው። ትልቅ ቦታ መድረስ የሚችል አቅም ያለው ድምፅ ነውና እንግዳውን ስትመርጡ እንግዳው ትልቅ ቦታ ይደርሳል። ይህን ውድድር አሸነፈ ማለት አቀባበላችሁን እንዴት እንደምናየው እናውቃለን። ከዛ ባለፈ የራሱ ካሴት ይኖረዋል። ብዙ ነገሮችን ይዞ መምጣት ይችላል እና ዳንግላዎች B5 ብላችሁ ምረጡልኝ እላለሁ። የእናንተ ድጋፍ እንግዳውን ለውድድር ፍጻሜ ያደርሰዋል እላችኋለሁ። አመሰግናለሁ። እወዳለሁ።
አመሰግናለሁ።
እናመሰግናለን። እንግዳው መልካም በዓል።
እሺ፣ አመሰግናለሁ።
ተመልካቾቻችን የሩብ ፍጻሜ ውድድራቸውን እያደረጉ ይገኛሉ። ወይ ደግሞ አዲስ ተወዳዳሪዎች ይህንን ፕሮግራም እያዘጋጀ የሚያቀርብላችሁ አዲስ ዋልታ ቴሌቪዥን ብቻ ነው። የሺ ትንሽ ነገር እናወራ።
እሺ።
2 ሳምንት ብቻ ነው የቀራችሁ።
አዎ።
ሰሞኑን ደግሞ social media ን በተለያየ መንገድ already ስለ ደግሞ አዲስ ነው በየቦታው የምንሰማውና የውድድሩ መጨረሻ አካባቢ ሲመጣ ይህንን የበዓል ሳምንት የነበራችሁት ያው ለውድድሩ ዝግጅት ላይ ነው የነበራችሁት። እንዴት ነው በዓል ውድድር እንደገና ማለቂያው ሰዓት መዳረስ ለአንቺ የሰጠሽ ስሜት ወይም ደግሞ ከጓደኞችሽ ጋር ወይ ከአድናቂዎች ጋር ስታወሪ እስኪ የተሰማሽ ነገር ወይም መግለጽ የምትፈልጊው?
ሙዚቃ ያው ተሰርቶ ሲቀርብ ቀላል ይመስላል። ሰው ቁጭ ብሎ ሲያየው ቤቱ አሁን በ remote እያዩት ሲዝናኑ ቀላል ነገር ነው። ግን ከባንዶቹ ጋር ከልጆቹ ጋር የሚኖረን የጥናት ሰዓት በጣም አድካሚ ነው። በዓልን የእውነት እየዞርክ ዘመድ አዝማድ እየበላህ እየጠጣህ መጫወት ሰኞንም ማክሰኞንም ብታሳልፍ እኮ አሪፍ ነው አይደለ? ግን እንደዛ አይደለም። አድዋዎችም በዚህ አጋጣሚ መመስገን መቻል አለባቸው። በጣም ረጅም ሰዓታቸውን ከልጆቹ ጋር በማሳለፍ ከኛ ጋራ ከነጭቅጭቃችን ችለው ምርጥ አድርገው ነው የሚያቀርቡት ለልጆቹ እና በዚህ አጋጣሚ ላመሰግናችሁ እወዳለሁ አድዋዎች።
በድጋሚ።
ምን አለፋ ሙዚቃ መቼም በህይወታችን አንድ የተሰጠን የሰው ልጅ ሲኖር ምድር ላይ ከተሰጡት ጸጋዎች መካከል አንዱ ነው እና ሁሌ የሰው ልጅ በጭንቀት መኖር የለበትም። ሁሌ የሰው ልጅ በሀዘን በትካዜ መኖር የለበትም። እንደዚህ ከቀን ከቀን ልፋትና ድካሙ የሚያወጡት ሙዚቃ፣ ፊልም የምንላቸው የስነ ጥበብ ስራዎች ያስፈልጋሉ። ሙዚቃ ስንል እንግዲህ መንፈሳዊም ሊሆን ይችላል፣ ደግሞ አእምሯዊ የሆነ የዓለምንም ስራም ሊሆን ይችላል እና ይሄንንም እየሰራው ስለሆነ ለሰውም ደግሞ ያንን የመዝናናት ትንሽ መንፈስ እያደረስን ስለሆነ ሁላችንም በዛ ሁሉ ድካም ውስጥ ደስ ይለኛል። ስለዚህ ይሄን ደግሞ የምትወዱ ደግሞ በአጠቃላይ የሙዚቃ ስራን የምትወዱ፣ ጥሩ ጥሩ ሙዚቃዎች ወደፊት ደግሞ እንዲመጡላችሁ የምትወዱ ደግሞ አድማጮቻችን፣ የደሞ አዲስ ተከታታዮቻችን፣ በዚህ አጋጣሚ አንዳንዴ በሚፈጠሩት አለመግባባት ወይም ደግሞ ደስ የማይሉ ንግግሮች ለሚፈጠሩት እያስቀየምኳችሁ ከሆነ በጣም በጣም ይቅርታ ማለት እፈልጋለሁ። ይህ ነው አንዳንዴ የራስን ስሜት ብቻ አስቦ ሰዎች እንዲሁ መዝናናት እየፈለጉ ቤታቸው ቁጭ ብለው እያዩ የኔን እንትን መስማት አይጠበቅባቸውም። የሆነ ደስ የማይል ንግግር so እንደዛ አድርጌ ሊሆን ይችላል። በዚህ አጋጣሚ sorry ላለሁኝ። ስለዚህ በቃ ይሄው ነው።
Thank you ሽዋ። ተመልካቾቻችን እንግዲህ ያው በዓል እንደመሆኑ መጠን የውድድሩ መጠናቀቂያ ነውና ይህንን በዓል ተወዳዳሪዎች ሁሉም ማለት coach ኦችም ይሁኑ ተወዳዳሪዎች ሰፊ ሰዓታቸውን ከበዓል ውጪ ሳይሆን በበዓል ሰዓት ላይ ወይም ሰሞን ላይ እዚህ ውድድራቸው ላይ ነው እያሳለፉ ያሉትና ምናልባት ይህንን ውድድር ዳኝነቱ የእናንተ ነው፣ 100% ዳኝነታችሁን እንዳትዘነጉ ስንል የዚህን ያክል ወራቶች የተለፋበት ውድድር ሜዳ እንዳይቀርና የእናንተም ዳኝነት ፋይዳ ያለው እንዲሆን ነው። እነማንን ነው የምሸልመው ብላችሁ ታስቡ፣ coach ኦቹም ይሁን ተወዳዳሪዎች ወይም ደግሞ እንዲሁ ይሄን እነሱን አጅበው የሚቀርቡት ባንዶችም ጭምር ሰፊ ሰዓት ለዚህ ውድድር የሚያጠፉትን ሰዓት እንድታውቁት ስንል ነውና አሁንም ድምፃችሁን እየሰጣችሁን እኛ እንጨዋወታለን። ያሩዳ ድጋሚ ሁለተኛው በዓል ላይም እዚሁ ነህ። ዳግማ ትንሣኤ። አንድ ነገር ፈለግኩኝ ለተመልካቾች ማድረስ። ተወዳዳሪዎች stage ላይ ሆነው የሚያቀርቡትን ስራ ተመልካቾች ያያሉ፣ እናንተ የምትሰጧቸውን አስተያየት ያያሉ። ግን በዋነኝነት የእናንተ እዚህ ቦታ ላይ ተቀምጦ አስተያየት መስጠት ብቻ ነው ወይንስ ከጀርባ መጀመሪያ ላይ ቅድም ገልጬው ነበረ። መጀመሪያ 24 ተወዳዳሪዎችን ስናቀርብ ስምንት ስምንት ተወዳዳሪዎችን ወስዳችኋል። በዛን ሰዓት ሁላችሁም ደስ ወዳላችሁ ሙያተኞች ወይም እናንተ ወደምትሰሩበት ቦታ ወስዳችኋቸው ከእናንተ ጋር ያላቸው ቆይታ ነው እስካሁን ድረስ ያበቃቸው። ይህንን ግን ተመልካቾች እኔ ከምናገረው ውጪ እናንተ ያላችሁን ቆይታ ስትነግሯቸው የሚሰጡት ድምፅ ላይ በደንብ አጽንኦት ሰጥተው እንዲሰጡ ስለፈለግኩ ነውና እሱን የተወሰነ ደግሞ የነበረውን ነገር እንድትነግረን ፈልጌ ነው።
እሺ፣ ያው ይሄ ውድድር actually ከሌላ ውድድር ይለያል። ከለመድናቸው አንደኛ ለመማርም ነው የመጣሁት ወደዚህ ውድድር ስመጣ። ከዛ ባሻገር መርጫቸው ያልመረጡኝ ተወዳዳሪዎች አሉ። ጎበዙ ነው። መርጠውኝም እኔ ጋር የነበሩ ተወዳዳሪዎች አሉ። እነዛ ተወዳዳሪዎች ብቁ ናቸው ማለት ሙዚቀኛ ሆኖ ነው ከ instrument ጋር ሲጫወቱ ሰምተናቸው ወደናቸው ነው የመረጥናቸው። እና ይሄ ትምህርት ቤት አይደለም። የመጀመሪያው ነገር ይሄ ትምህርት ቤት አይደለም። ብዙ ትምህርት ቤቶች አሉ ኢትዮጵያ ውስጥ ሙዚቃ ፈልገው መማር የሚችሉበት ቦታ ማለት ነው። ይሄ ግን ተመርጠው የሚወዳደሩበት ነው እና ስትነግራቸው እንኳን ስህተታቸውን አምነው የሚቀበሉት ስለሚገባቸው ነው።
ስለዚህ light ነገሮችን ብናረግ፣ ጨዋታ ብናረገው፣ ከዛ ባሻገር international የሆኑ ውድድሮችን ስናይ X Factor ን የተለያዩ ውድድሮችን ስናይ በዚህን ያክል ድብድብም የለም፣ በዚህን ያክልም እኔ ነኝ አዋቂ፣ እኔ ነኝ እንትንም የሚል አወዳዳሪ የለም እና ትንሽ በሱ ቅር ብዬ ተሰምቶኛል። እኔ ትውልድ ነኝ፣ ራሱን የቻለ ትውልድ ነኝ እና ለልጄ ወይ ለትውልዴ ልቀርጽ የምፈልገውን ነገር እዚህ ይዤ መጥቻለሁ። ለምሳሌ እኛ ሀገር ትንሽ ትንሽ አሁን ስለ ሰው ስለ ራሱ አያወራም። Profile ህን ራስህ ስታጠናው እና ሰው የሚያወራልህን ስታይ ሊደብርህ ይችላል ምናምን፣ ግን profile ን የሰጠኝ እግዚአብሔር ነው። በሰው ቢሆን ወድቅ ነበር፣ በሰው ቢሆን እሰበር ነበር። እዚህ ውድድር ላይ ለማለፍ ነው የመጣሁት። ችግሬን አልፌ አሸናፊነቴን ለማሳየት ነው የመጣሁት። እሱ ከእግዚአብሔር ጋር ይሆናል ብዬ ተስፋ አደርጋለሁ።
ስለዚህ ውድድራችን በቆንጆ ሁኔታ እንደጋለ ነው የሚያልቀው ማለት ነው።
አዎ፣ actually ሰው ማወቅ ያለበት የሺን በጣም ማከብራት የምወዳት ባለሙያ ነች። ከውድድር በኋላም ከውድድርም በፊት ሂሶች ከእሷ ነው የምሰማው። እንዴት ነው ይሄ ነገር ምናምን ብዬ እንደውም አንዳንዴ ላረጋግጥ የምችለው የሺን ጠይቂያት ነው። የሆነ ጥያቄ የሆነ ነገር ተናግሬ እንደዚህ ብዬ ነገሩን ማረጋግጠው በየሺ ነው እና የሺም አንዳንዴ እኛ እንደ ልጆች አይታ ለቀቅ ብታደርገን አሪፍ ነው።
ስለዚህ ቅድም መጀመሪያ ያለከውን ማምጣት ትችላለህ ማለት ነው። ትምህርት ቤታችንም መወዳደሪያችንም ከህዝብ ጋር መገናኛችንም ቦታ ነው የሆነው ይሄ ቦታ ወይም የዚህ ውድድር format ማለት ነው።
አዎ።
Thank you.
እውነት ነው።
Thank you እግቱ።
ውይ።
ሀሳቦች ሁለቱም ጋር ሲደርሱ አንቺ ጋር እያነሰ ይመጣል። ግን አንቺ ባለሽ መጠን እስቲ ግለጪው።
ጥያቄው ጠፋብኝ እኮ።
ጥያቄውን ከጠፋሽ ላስታውስሻ።
እሺ።
ሁለቱንም በዓል እዚህ ውድድር ላይ ነው ያለነው። ደግሞ አዲስ ሊያልቅ 2 ሳምንታት ነው የቀሩት።
አዎ።
የደሞ አዲስ format ደግሞ coach ኦችና ተወዳዳሪዎች አብረው ኖረው አብረው አሳልፈው የሚወዳደሩበት እንጂ ቀጥታ እናንተ እዚህ ቁጭ ብላችሁ ጠብቃችኋቸው ተዘጋጅተው የሚመጡበት ውድድር አይደለም። እንዴት ነበር የበዓል ሰሞንም ለቀጣይ ውድድር ዝግጅት ምን ያክል አልፊ ምን ያክል እንደነበረ ብትነግሪኝ ነው።
አዎ፣ ያው በዓል ሰሞን ላይ ማረፍ ስለለመድን፣ ቁጭ ብለን ከቤተሰብ ጋር ጊዜ ማሳለፍ ስለለመድን እሱ እሱ ስላለበት ነው እንጂ ብዙ ጊዜ ያው entertainment ውስጥ ያለ ሰው በዓልን ራሱ ከቤተሰብ ጋር የማሳለፍ እድሉ ጠባብ ነው normally። ቆንጆ ነበር። እንደውም በዓልን ከነሱ ጋር ደስ በሚል ሁኔታ አሳልፈን ጥናቱንም አንድ ላይ አካሂደን እንደውም እየበላህ እኮ አሪፍ ነው። የበዓል ምግብ እየበላህ ደግሞ ጠንከር ብለህ ስታጠናም ስትሰራም relaxation ኑም ለየት ይላል። ለእኔ በጣም ቆንጆና ደስ የሚል ነበር።
Thank you። እንኳን ቆንጆ ጊዜ ተሰማችሁ። ቆንጆ ውጤት ለሶስታችሁም እመኛለሁ።
እናመሰግናለን።
እድሉ ሆኖ የደሞ አዲስ አዘጋጆች ሶስታችሁም ሲሸልሙ መሀል ፎቶ ብነሳ ደግሞ እመርጣለሁ።
ግን የሺ አትሳሳትም እያልኩ
ተመልካቾቻችን ደሞ አዲስ እንደቀጠለ ነው። እንደሰማችሁት የደሞ አዲስ format coach ኦቹ እንደገለጹት ነውና በሰማችሁት መልኩ ድምፃችሁን መስጠታችሁን እንዳትረሱ።